ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የሐምሌ 30 ቀን 2014 ዓመተ ምህረት የረፋድ ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም በፌዴራል መንግስትና ህወሓት መካከል ያለው የመተማመን እጦት ይደረጋል ተብሎ ለሚጠበቀው ድርድር ዋና እንቅፋት እንደሆነ በቅርቡ ከሁለቱም ወገን ጋር ንግግር ያደረጉት የአውሮፓ ህብረት የአፍሪካ ቀንድ ልዩ ልዑክ አኔት ዌቨር ተናግረዋል። ዝርዝር ዘገባ አለን። ከ800 በላይ የአልሸባብ አባላት መገደላቸውን የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ ኡመር ገልጸዋል። እናሰማችኋለን። እንዲሁም የደቡብ ሱዳን መሪዎች የሽግግር መንግስቱን ለተጨማሪ 2 ዓመት ማራዘማቸው ተገልጿል። ይህንን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። በፌዴራል መንግስትና ህወሓት መካከል ለሚደረገው ድርድር የመተማመን እጦት እንቅፋት ነው ተባለ። በፌዴራል መንግስትና ህወሓት መካከል ያለው የመተማመን እጦት ይደረጋል ተብሎ ለሚጠበቀው ድርድር ዋነኛ እንቅፋት እንደሆነ የአውሮፓ ህብረት የአፍሪካ ቀንድ ልዩ ልዑክ አኔት ዌቨር ተናገሩ። ልዩ ልዑኳ ከኢትዮጵያ መልስ ከዶቼ ቬለ ጋር ባደረጉት ቃለ ምልልስ በትግራይ ክልል የተቋረጡ አገልግሎቶችን ማስጀመር ለድርድሩ መንገድ እንደሚጠርግ እምነታቸውን ገልጸዋል። ወደ አዲስ አበባና ወደ መቀሌ አቅንተው ከኢትዮጵያ መንግስትና ከህወሓት አመራሮች ጋር የተነጋገሩት አኔት ዌቨር አንዱ ከሌላው ጋር በቅን ልቦና እየተደራደሩ ለመሆናቸው የበለጠ መተማመኛ እንደሚፈልጉ ሁለቱም ግልጽ አድርገዋል ብለዋል። ሁለቱም ወገኖች ዝግጁነታቸውን ከማሳወቅ ባሻገር ወደ ድርድሩ እንዲመጡ የሚያስፈልገውን መተማመን በአፍሪካ ህብረት ልዩ ልዑክ ፕሬዚዳንት ኦሉሴጉን ኦባሳንጆ ያጠናክራሉ ብዬ ተስፋ አደርጋለሁ ሲሉም ተናግረዋል። ለድርድሩ መንግስት ተጨማሪ ቅድመ ሁኔታዎች እንደሌሉት አረጋግጧል ያሉት ልዩ መልእክተኛዋ ከመንግስት በኩል የተቋረጡ መሰረታዊ አገልግሎቶችን መልሶ ለማስጀመር ምልክት ከሰጠ ወይም ካስጀመረ ህወሓት በጠረጴዛ ዙሪያ ለመደራደር ዝግጁ መሆኑን በመቀሌ ጉብኝታቸው መረዳታቸውን አስረድተዋል። ባለፈው ሳምንት በአዲስ አበባ በነበራቸው ቆይታ ከኢትዮጵያ ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር ደመቀ መኮንን ጋር ተገናኝተው ከተነጋገሩባቸው ጉዳዮች መካከል ይኸው የድርድር ጉዳይ አንዱ ነበር። ልዩ ልዑኳ የኢትዮጵያ ፌዴራል መንግስትና ህወሓትን ለማደራደር የአፍሪካ ህብረት የሚያደርገውን ጥረት ለመደገፍ ከአሜሪካ አቻቸው ማይክ ሀመር ጋር ወደ መቀሌ ተጉዘው ከህወሓት አመራሮች ጋር መነጋገራቸውን ገልጸዋል። አኔት ዌቨር በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር ባለፈው ሐምሌ 26 ቀን 2014 ዓ.ም ከመቀሌ ጉዟቸው መልስ ባወጡት መግለጫ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የተቋረጡ አገልግሎቶችን ስራ ለማስጀመር ወደ ክልሉ ለሚሄዱ ባለሙያተኞች የደህንነት ማረጋገጫ የሚሰጥ ደብዳቤ ለፌዴራል መንግስት መላካቸውን አስታውሰዋል። የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ደግሞ ሐሙስ ዕለት በትዊተር ገጻቸው ባሰፈሩት መልእክት ምዕራባውያኑ ዲፕሎማቶች በመቀሌ በነበራቸው ቆይታ የፌዴራሉ መንግስት ደስተኛ እንዳልሆነ አመልክተዋል። ከ800 በላይ የሽብር ቡድኑ አባላት መገደላቸውን የክልሉ ርዕሰ መስተዳደር አስታወቁ። ኢትዮጵያና ሶማሊያ በሚዋሰኑባቸው የድንበር አካባቢዎች በኩል ወደ ሶማሌ ክልል ዘልቀው የገቡ ከ800 በላይ የአልሸባብ ታጣቂዎች መገደላቸውን የሶማሌ ክልል ርዕሰ መስተዳደር ገልጸዋል። ከዚህ ቀደም ኢትዮጵያ ውስጥ ጥቃት በመፈጸም ታሪክ የሌለው አልሸባብ በቅርቡ የኢትዮጵያን ድንበር ዘልቆ ከገባ በኋላ ከሶማሌ ክልል ልዩ ኃይል ጋር ውጊያ አድርጓል። የሶማሌ ክልል ርዕሰ መስተዳደር ሙስጠፌ ኡመር ትላንት አርብ ሐምሌ 29 ቀን 2014 ዓመተ ምህረት እንደተናገሩት ከተገደሉት በተጨማሪ ወደ 100 የሚጠጉ የቡድኑ አባላትም ተይዘዋል ማለታቸውን ቢቢሲ ዘግቧል። ጥቃቱ በተከፈተበት ሐምሌ 13 ቀን 2014 ዓመተ ምህረት በደረሰው የመጀመሪያ ጥቃት ከአልቃይዳ ጋር ግንኙነት ያለው አልሸባብ በርካታ የሶማሌ ክልል ልዩ ኃይል አባላትን መግደሉን ተናግሯል። ሐምሌ 13 ቀን 2014 ዓመተ ምህረት በተከፈተው በዚህ ጥቃት አልሸባብ ሁለት ቡድኖችን ያሳተፈ ሲሆን ከሶማሊያ የሚሻገር አንድ ቡድን እንዲሁም ወደ ኢትዮጵያ ዘልቆ የሚገባ ሌላ ቡድኖች እንደነበሩት ታውቋል። በመቀጠልም ሁለተኛውን ዙር ጥቃት ሰኞ ሐምሌ 18 ቀን 2014 ዓ.ም በሶማሊያ ሂርሸበሌ ክልል በኩል የተከፈተ ሲሆን ይህን አካባቢ ተከትላ ፌርፌር የተሰኘችው የኢትዮጵያ ድንበር ከተማ ትገኛለች። ከፌርፌር አካባቢ ላስቁሩን የተሰኘችው ከተማ ላይም ውጊያ ተካሂዷል። ከፍተኛ ውጊያን ያስተናገደውና የኢትዮጵያ መንግስት ከ80 በላይ የአልሸባብ ታጣቂዎች መገደላቸውን የገለጸው በዚሁ በፌርፌር በኩል ነው። የክልሉ ባለስልጣናት የኢትዮጵያ መከላከያ ሰራዊት ከሶማሌ ክልል ልዩ ኃይል ጋር በመሆን የጥምር ዘመቻ መጀመሩን አስታውቀው ነበር። ወደ ኢትዮጵያ ግዛት ዘልቆ ከገባው ከአልሸባብ ታጣቂዎች ጋር በተደረገው ውጊያ በመቶዎች የሚቆጠሩ ታጣቂዎች መገደላቸውን፣ ተሽከርካሪዎች መውደማቸውን እንዲሁም በርካታ የጦር መሳሪያዎች መማረካቸው ተገልጿል። ቀደም ሲል የአሜሪካ መንግስት መገኛውን ለጠቆመ 5 ሚሊዮን ዶላር ወሮታ እከፍላለሁ በማለት ሲያስፈልገው የነበረው የአልሸባብ የቅስቀሳና የፕሮፓጋንዳ ኃላፊ ፉአድ ሙሐመድ ካህላፍን ጨምሮ ሶስት የቡድኑ ከፍተኛ አመራሮች መገደላቸው ታውቋል። ከፉሃድ መሐመድ ካህላፍ በተጨማሪም የቡድኑ ቃል አቀባይ ነው የተባለው አብዱልአዚዝ አቡ ሙሳና የባኩል ዞንና የኢትዮጵያ ድንበሮች አዋሳኝ እስላማዊ ቡድኑ ኃላፊ ኡቤዳ ኑር ኢሴ በአየር ጥቃት በታገዘ ወታደራዊ ዘመቻ መገደላቸው ተገልጿል። አልሸባብ በበኩሉ እነዚህ አመራሮች አልተገደሉም ሲል አስተባብሏል። ርዕሰ መስተዳደር ሙስጠፌ ቀደም ሲል ለክልሉ ምክር ቤት እንደተናገሩት ኢትዮጵያ በሶማሊያ ውስጥ ክልሉን ከተመሳሳይ ጥቃቶች ለመከላከል የመከላከያ ቀጠና የመገንባት እቅድ እንዳላት አስረድተዋል። በትላንትናው ዕለት ባደረጉት ንግግርም ቡድኑ ወደ ድንበር ለመቅረብ ፈጽሞ እንዳይደፍር ለማረጋገጥ ጥረቶች እየተደረጉ ናቸው ብለዋል። ከጥቃቱ በኋላ ዝርዝሩ ባይገለጽም የኢትዮጵያ ከፍተኛ ወታደራዊ መኮንኖች በሶማሊያ ውስጥ ጉብኝት በማድረግ ከባለስልጣናት ጋር ውይይት ማድረጋቸው ተዘግቧል። የደቡብ ሱዳን መሪዎች የሽግግር መንግስቱን ለተጨማሪ 2 ዓመት ማራዘማቸው ተገለጸ። ህጋዊነቱ ላይ ጥያቄ ቢነሳባቸውም የሀገሪቱ የሽግግር መንግስት ለተጨማሪ 24 ወራት እንዲቀጥል የደቡብ ሱዳን ባለስልጣናት መወሰናቸውን አሳውቀዋል። ዘመኑን ማራዘም ያስፈለገው የፖለቲካ፣ የደህንነትና የምርጫ ማሻሻያ ስራዎችን ለማጠናቀቅ ነው ተብሏል። የሽግግሩን መንግስት ጊዜ የማራዘሙ ውሳኔ የደቡብ ሱዳንን የእርስ በርስ ጦርነት ያስቆመውን የ2011 ዓ.ም. የሰላም ስምምነት ተግባራዊ ለማድረግ እንቅፋት የሆኑትን ጉዳዮች ለመፍታት እንደሚረዳ የካቢኔ ጉዳዮች ሚኒስቴሩ ኢሊያ ሎሙሮ ገልጸዋል። ደቡብ ሱዳን ውስጥ ለ4 ዓመት ተኩል የተካሄደው የእርስ በርስ ጦርነት የ400 ሺህ ሰዎችን ሕይወት ቀጥፏል። ውሳኔው በየካቲት 2012 ዓ.ም የተጀመረውን የሽግግር መንግስቱን ዘመን ፍጻሜ ያልሰጡትም በሚሏቸው የደቡብ ሱዳን መሪዎች ስራ ያልተደሰተውን ዓለም አቀፍ ማህበረሰብ ሊያስቆጣ ይችላል ተብሏል። የሰላም ስምምነቱን ሙሉ በሙሉ ለመፈጸም መሪዎቹ አዝግመዋል ሲሉ ባለሙያዎች ትችት እያሰሙ ነው። ከዚህ በተጨማሪም የደቡብ ሱዳን ፕሬዝዳንት ሳልቫኪር እና ምክትላቸው ሪክ ማቻር ቋሚ ህገ መንግስት የለንም በሚል ምርጫውን ለ2 ዓመት አዛውረውታል። በአንዳንድ የሀገሪቱ ክፍሎች አሁንም መረጋጋት ስለሌለ ነጻ፣ ፍትሐዊና ሰላማዊ ምርጫ ለማካሄድ አይቻልም የሚሉ ደቡብ ሱዳን የሚገኙ የሲቪል ማህበረሰብ ቡድኖች በውሳኔው እንደሚስማሙ አስታውቀዋል። የመንግስት ሰራዊት በሆነው የመከላከያ ኃይልና በአማጺው በሱዳን ህዝብ ንቅናቄ ተቃውሞ መካከል ያለው የትጥቅ ፍጥጫ አንድ ብሔራዊ መከላከያ ለመፍጠር በሚደረገው ጥረት ላይ እንቅፋት ሆኗል ተብሏል። ሁለቱም ወገኖች የፖለቲካና የደህንነት ቀውሱን ለማስቆም አስፈላጊውን ማሻሻያ አላመጡም በሚል ዩናይትድ ስቴትስ ከሰላም ሂደቱ መውጣቷን ባለፈው ወር አስታውቃለች። ሰሜን ኮሪያ የተባበሩት መንግስታት የጸጥታው ምክር ቤት ውሳኔዎችን እንድታከብር የአውሮፓ ህብረት አሳሰበ። ሰሜን ኮሪያ የማተራመስ ተግባሯን አቁማ ከዋና አጋሮቿ ጋር የሚደረገውን ውይይት መቀጠል አለባት ሲሉ የአውሮፓ ህብረት ምክትል ፕሬዚዳንት ጆሴፕ ቦሬል አሳስበዋል። ጆሴፕ ቦሬል ይህን ያሉት ጃፓን፣ ቻይናና ኮሪያ ሪፐብሊክ በሚሳተፉበትና የኢንዶ ፓሲፊክ ቀጠና የደህንነት ጉዳዮች ላይ እየመከረ ባለው የደቡብ ምስራቅ እስያ መንግስታት ማህበር የካምቦዲያው ጉባኤ ላይ ነው። ሰሜን ኮሪያ ተደጋጋሚ የባሊስቲክ ሚሳኤሎችን በማስወንጨፍ የተመድ የጸጥታው ምክር ቤት ውሳኔዎችን የሚጥሱ ድርጊቶች እየፈጸመች መሆኗን ያነሱት ቦሬል የፒዮንግያንግ ድርጊት አህጉራዊና ዓለም አቀፋዊ ሰላምና ደህንነትን የሚያዳክም ነው ሲሉም አሳስበዋል። ሰሜን ኮሪያ በተለያዩ ጊዜያት ወደ ምስራቅ የባህር ክልሏ አካባቢ የምታስወነጭፋቸው የባሊስቲክ ሚሳኤሎችን በኮሪያ ልሳነ ምድር ትልቅ ግጭት እንዳይፈጥሩ ተሰግቷል። ሚሳኤሎቹ ከምድር ከ25 እስከ 90 ኪሎ ሜትር ከፍታ ላይ ከ110 እስከ 600 ኪሎ ሜትር ያህል ርቀት እንደሚበሩም ይገለጻል። ከዚህ በተጨማሪም የሰሜን ኮሪያው መሪ ኪም ጆንግ ኡን ሀገራቸው ከአሜሪካ ጋር ለሚደረገው ማንኛውም ወታደራዊ ግጭት ዝግጁ መሆኗን በልበ ሙሉነት መናገራቸው በቀጠናው አዲስ ነገር እንዳይፈጠር የሚል የበርካቶች ስጋት ሆኗል። የሞስኮ አጋር የሆነችውን ፒዮንግያንግ የሚመሩት ኪም ጆንግ ኡን ከ2 ወራት በፊት የሰሜን ኮሪያ ጦር ኃይሎች ምስረታ ቀንን ምክንያት በማድረግ ባደረጉት ንግግር ሰሜን ኮሪያ ከአሜሪካም ሆነ አጋሮቿ የሚቃጡባት አደጋዎች ካሉ የመጥፋት አደጋ ሊያስከትሉ እንደሚችሉ በቅርቡ ማስጠንቀቃቸው አይዘነጋም። ከኛ ጋር ግጭት ውስጥ ለመግባት የሚፈልግን ማንኛውንም ሀገር እናጠፋለን ሲሉ መዛታቸው የሚታወስ ነው። በዚህም የሰሜን ኮሪያ የባለስቲክ ሚሳኤል ማስወንጨፍ ድርጊት በደቡብ ኮሪያ፣ ጃፓንና አሜሪካ ከፍተኛ ስጋት እንደፈጠረ ሀገራቱ በተለያዩ ጊዜያት መግለጻቸው የሚታወስ ነው። ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የረፋድ ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።